ዓቂቃ ቱሰኑ ልዓቂቀቱ የመጀመሪያ ሕክሙን በተመለከተ ሱና ብለው ነው ያስቀመጡት። ይህን የመረጡ ዓሊሞች በተጨባጭ አሉ። በሌላ በኩል ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ዋጅብ እንደሆነ የሚጠቁም የተናገሯቸው በርከት ያሉ ሐዲሶች አሉ። አላሁ አዕለም፣ የሚችል ሰው ይህንን ሊያሳልፍ አይገባም። መረጃው ጠንከር ያለ ስለሆነ ማለት ነው። ጠንከር ያለ ስለሆነ ሊያሳልፍ አይገባም። ወቱሰኑ ልዓቂቀቱ ፊ ሐቅ ልአብ፣ በአባት ላይ ቤተሰቡን የማስተዳደር ኃላፊነቱ እሱ ላይ ስለሆነ ማለት ነው። አባት ከሌለ እናት የምትችል ከሆነ ዓቂቃውን ማውጣቱ የተወደደ ነው፣ ማውጣቷ የተወደደ ነው፣ የሸሪዓ መሰረት ያለው ነው ብለው ያስቀምጣሉ ዓሊሞች። እሺ፣ ከዛስ ዐን ልጉላም ሻታን፣ ለወንድ ልጅ ሁለት ፍየሎች ወይም በጎች፣ አንድም ሊያደርግ ይችላል። በላጩ ይሄ ሁለት ማድረግ። ከሴት ልጅ ደግሞ አንድ ፍየል ወይም አንድ በግ እንደዚሁ ማለት ነው። እሺ፣ ይህንን የሚመለከቱ መረጃዎች ብዙ ናቸው። ከዛም መልእክተኛው ሰለላሁ ዐለይሂ ወሰለም ኩሉ ጉላም ሙርተሀኑን ቢዐቂቀቲሂ ቱዝበሑ ትታረዳለች። መቼ? የውመ ሳቢዒሂ፣ ሰባተኛው ቀን። ከየት ነው የሚቆጠረው? የተወለደበት አንድ ተብሎ ነው የሚቆጠረው። ሰባተኛው ቀን እርዱ የሚፈጸምበት ነው። ያልቻለ ሰባተኛው ቀን ካልቻለ 14 ወይም 21 የሚጠቁም ሐዲስ አለ። በርካቶች ደዒፍ አድርገውታል። ሼኹል አልባኒ ሶሒሕ ብለው የገለጹበት ሁኔታ አለ። አንዳንዶች ይሄ ለማስረጃነት ጥንካሬው ደካማ ነው፣ ሰባተኛውን ያልቻለ በየትኛውም ጊዜ ማድረግ ይችላል ብለው አስቀምጠዋል። ዓቂቃ ቱሰኑ ልዓቂቀቱ የመጀመሪያ ሕክሙን በተመለከተ ሱና ብለው ነው ያስቀመጡት። ይህን የመረጡ ዓሊሞች በተጨባጭ አሉ። በሌላ በኩል ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ዋጅብ እንደሆነ የሚጠቁም የተናገሯቸው በርከት ያሉ ሐዲሶች አሉ። አላሁ አዕለም፣ የሚችል ሰው ይህንን ሊያሳልፍ አይገባም። መረጃው ጠንከር ያለ ስለሆነ ማለት ነው። ጠንከር ያለ ስለሆነ ሊያሳልፍ አይገባም። ወቱሰኑ ልዓቂቀቱ ፊ ሐቅ ልአብ፣ በአባት ላይ ቤተሰቡን የማስተዳደር ኃላፊነቱ እሱ ላይ ስለሆነ ማለት ነው። አባት ከሌለ እናት የምትችል ከሆነ ዓቂቃውን ማውጣቱ የተወደደ ነው፣ ማውጣቷ የተወደደ ነው፣ የሸሪዓ መሰረት ያለው ነው ብለው ያስቀምጣሉ ዓሊሞች። እሺ፣ ከዛስ ዐን ልጉላም ሻታን፣ ለወንድ ልጅ ሁለት ፍየሎች ወይም በጎች፣ አንድም ሊያደርግ ይችላል። በላጩ ይሄ ሁለት ማድረግ። አንድ የሚጠቁምም መረጃ አለ። በተለይ አቅም አጠር የሚለው ሰው በአንድ ሊብቃቃ ይችላል። ራሱን በጣም እያጨናነቀ መሆን የለበትም። ዕዳ መግባት፣ ዕዳውን በቀላል ከፍላለሁ ብሎ ካሰበ የሸሪዓን ትእዛዝ የሚፈጽምበት ስለሆነ ችግር የለም። ነገር ግን ዕዳ ከባድ ነገር ነው፣ ጥንቃቄ ማድረግ አለበት። በቀላል የማይወጣው ከመሰለው መነካካት የለበትም። عن الغلام شاتان وعن الجارية شاة፣ ከሴት ልጅ ደግሞ አንድ ፍየል ወይም አንድ በግ እንደዚሁ ማለት ነው። እሺ፣ ይህንን የሚመለከቱ መረጃዎች ብዙ ናቸው። ከዛም መልእክተኛው ሰለላሁ ዐለይሂ ወሰለም ኩሉ ጉላም ሙርተሀኑን ቢዐቂቀቲሂ ቱዝበሑ ትታረዳለች። መቼ? የውመ ሳቢዒሂ፣ ሰባተኛው ቀን። ከየት ነው የሚቆጠረው? የተወለደበት አንድ ተብሎ ነው የሚቆጠረው። ለምሳሌ ዛሬ እሁድ ነው። በዚህ ሰዓት የተወለደ ልጅ እሁድ አንድ ብለን ነው የምንቆጥረው። ስለዚህ መቼ ነው የሚታረደው ማለት ነው? ቀጣይ ቅዳሜ ማለት ነው። የተወለደበት ይቆጠራል። ፀሐይ ከገባች በኋላስ ከሆነ ወዴት ነው የሚቆጠረው? ከመግሪብ በኋላ ቢወለድ ሰኞ ብለን ነው የምንቆጥረው። ሰኞ አንድ ብለን እንቆጥራለን። እሁድ ሰባተኛ ይሆናል ማለት ነው። ምክንያቱም በኢስላማዊ አቆጣጠር የ24 ሰዓቱ አንድ ቀን ቀድሞ የሚገባው ቀኑ ነው ወይስ ሌሊቱ ነው? ሌሊቱ ነው። ከሌሊቱ ስለሚጀምር በሌሊቱ ክፍለ ጊዜ ከተወለደ ያን እንቆጥራለን ታሳቢ አድርገን። ለምሳሌ ዛሬ ቀኑ እሁድ ነው። አሁን እኛ ከለመድነው አቆጣጠር ጋር እንዳይምታታ ለማስታወስ ነው። በብዛት ልጆች በሌሊት ይወለዳሉ። እሁድ ሌሊት ተወለደ ይባላል። ሌሊቱ ግን በእስላማዊ አቆጣጠር ምንድነው የሚሆነው? ሰኞ ነው የሚሆነው። በተለምዶ ሰዎች ኸሚስ እያሉ የሚቀመጡት አለ። ያ ኸሚስ አይደለም። መቼ ነው? ጁሙዓ ነው። ሌለተል ጁሙዓ ነው። እሺ፣ ሰባተኛው ቀን እርዱ የሚፈጸምበት ነው። ያልቻለ ሰባተኛው ቀን ካልቻለ 14 ወይም 21 የሚጠቁም ሐዲስ አለ። በርካቶች ضعيف አድርገውታል። ሼኹል አልባኒ ሶሒህ ብለው የገለጹበት ሁኔታ አለ። አንዳንዶች ይሄ ለማስረጃነት ጥንካሬው ደካማ ነው፣ ሰባተኛውን ያልቻለ በየትኛውም ጊዜ ማድረግ ይችላል ብለው አስቀምጠዋል። የምንጠራው ቤተሰብ ቤተ ዘመዱ በአብዛኛው በአሁኑ ሰዓት ከስራ ቀን ውጪ ካልሆነ አይመችም ለመጥራት። ሰው ካልተመቸው በሚመቸው ጊዜ ማድረግ ይችላል። ይሄ ግዴታ ነው ለማለት አይደለም ቃሉ። በተመቸው ጊዜ ማድረግ ይችላል ማለት ነው። ቤተሰቡን ጓደኞቹን መጥራት ይችላል። ጎረቤቱን መጥራት ይችላል። ምንም ችግር የለውም። በተቻለ መጠን ሰዎች ትውውቃቸው ላይ ባይገደቡ ጥሩ ነው። የቅርብ ጎረቤት በአቅራቢያ ያሉ ምስኪኖች ካሉ ቀዳሚ ትኩረት የሚሰጧቸው መሆን አለባቸው። በየትኛውም ድግስ ላይ በሰርጉም፣ በዓቂቃውም፣ በሌሎችም ነገሮች ላይ ሁልጊዜ መሰረታችን ትውውቅ ብቻ መሆን የለበትም። ሐዲሱን እናስታውስ። ነብዩ ሰለላሁ ዐለይሂ ወሰለም ከድግስ ሁሉ ክፉ ድግስ ማለት የሰርግ ድግስ ነው ብሎ የተናገሩበት አለ። የሚፈልግ ሰው ይከለከላል፣ የማይፈልገው ይጠራል። ይሄ በብዛት የሚያጋጥም ነው። ብዙዎች ምስኪኖች ፌስታላቸውን ይዘው ጥግ ይዘው ይቀመጣሉ። ከሰዎች የሚመለስ ነው የሚሰጣቸው። አሳፋሪ ባህል ነው። ባህል ያደነዝዛል ሰዎችን እንጂ አሁን እነሱ ቦታ ላይ ሆነን ብናየው ምን ያህል እንደሚያሳምም አይጠፋንም። ማን ነው የበለጠ የሚፈልገው፣ ማን ነው የበለጠ የሚገባው የሚለው ነገር ግን ልማድ ሰዎችን ምን ያደርጋል? ያደነዝዛቸዋል። አይታወቃቸውም ይሄ ነገር የሚያስጠላ እንደሆነ እንጂ የበለጠ አቅርበን ተጠቃሚ እንዲሆኑ ማድረግ ያለብን እነሱ ነው። ቀዳሚ ማድረግ ያለብን እነሱ ነው። ስለዚህ እዚህም ላይ ልንረሳ አይገባም ማለት ነው። ሌላ የተነሳው ሰባተኛው ቀን ጋር ተያይዞ ሌላ ያነሱት ነጥብ ምንድነው? ጸጉር መላጨት። ይሄ ወንዱን የሚመለከት ነው። ወንድ ልጅ ከሆነ ነው። በርካታ ዓሊሞች ያስቀመጡት ነው። والظاهر أن الحلق مختص بالذكر دون الأنثى። ሼክ ኢብን ዑተይሚንም እንደዚሁ ያስቀመጡት አለ። ለጅነተ ዳኢማ እንደዚሁ ይሄንኑ ያስቀመጡት አለ። ጸጉር መላጨት ወንዱን የሚመለከት ነው ብለው ያስቀመጡት አለ። ሶስተኛ ነጥብ እዚሁ ጋር የሚያያዘው التصدق بوزن الشعر፣ በጸጉሩ ክብደት መጠን ሰደቃ ማውጣት። ምንድነው የሚወጣው ሰደቃ? ፊዳ ብር ማለት ነው። ጸጉሩ ተመዝኖ በዛ ሚዛን ልክ ያለ ፊዳ ለሰደቃ ይወጣል። ወይም እሱ የፊዳው ዋጋ ማለት ነው። ዋጅብ አይደለም፣ የተወደደ ነው። ይህን መፈጸም የተወደደ ነው። አራተኛ التسمية ስም ማውጣት። ከዚሁ ጋር ሰባተኛው ቀን ላይ ከዛ በፊት ማውጣት ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ዛሬ ሌሊት ولد لي في الليلة ዛሬ ሌሊት غلام ልጅ ተወለደልኝ አሉ። فسميته باسم أبي إبراهيم በአባቴ ስም ኢብራሂም ብዬ ሰየምኩት አሉ። ስለዚህ ወዲያው ነው የተሰየመው ማለት ነው። 7 ቀን አልተጠበቀም። በሰባተኛውም ቀን ሊሆን ይችላል። ይሄም ግዴታ ነው ለማለት አይደለም፣ የተወደደ ነው። የተወደደ ነው። ሌላ እዚሁ ላይ መነሳት ያለበት አዛንና ኢቃማ ማድረግ። ይህን የሚጠቁመው መረጃ ضعيف ነው፣ ደካማ ነው። በሰፊው ህዝብ ዘንድ በተጨባጭ ብዙሃን ዘንድ የሚታወቅ ነው። መረጃው ግን ጥንካሬ ያለው አይደለም። አቂቃው ጋር ተያይዞ የሚነሳው አጥንቶ መስበር ይቻላል ወይ? የሚከለክል ምንም መረጃ የለም። ግን ከሰለፎች ተገኝቷል። እንደ ተፋውል ቆጥረውት እንጂ የልጁ ሰላም መሆን ሰላም ሆኖ ማደግ ጋር አያይዘው በተፋውል መልክ አስበውት እንጂ የሚያስገድድ ነገር የለም። ስለዚህ ለአሰራር በሚያመች መልኩ ማድረግ ይቻላል። እንደሚመች አድርጎ ማዘጋጀት ይቻላል። ችግር አይኖረውም። አላሁ አዕለም። ግርዛት ቀኑ ጋር ተያይዞ ከሆነ ጠይቅ ላድሪ አላውቅም። አሁን ማስታውሰው ነገር የለም። ግን ሌሎች ጋር ያለ ባህል ሊመጣብን አይገባም። ልጅ ጎረምሳ ከሆነ በኋላ መሆን የለበትም። በተቻለ ቀደም ብሎ ነው መፈጸም ያለበት። ወላሁ አዕለም። እሺ፣ ከዛ ምን ጠቀሱ? ወየእኩሉ ሚን አልመዝኩራት፣ ወየእኩሉ ይበላል ማን? አዛቢሕ አራጁ ሰው ማለት ነው። ሚን አልመዝኩራት ከተጠቀሱት ስንት ነገር ነው የተጠቀሰው? ሀዲ ተጠቅሷል፣ ኡድሕያ ተጠቅሷል፣ ሶስተኛ ደግሞ አቂቃ ተጠቅሷል። ከነዚህ ይበላል። በነገራችን ላይ ኡድሕያን በተመለከተ ሌላ ሰው ከሆነ ስለ ሰው የሚሰጠው ሌላ አካል ከሆነ ስለ ጥፍር መቁረጥ ጸጉር መንካት የለበትም ኡድሕያ የሚያርድ ሰው የሚል አሳልፈናል። ኡድሕያ ለማረድ ያሰበ ሰው ዙልሒጃ ከገባ በኋላ ያሉትን 10 ቀናት የሚያርድ ሰው፣ ማረድ ያሰበ ሰው፣ የነየተ ሰው ጥፍሩን መቁረጥ የለበትም፣ ጸጉሩን መላጨት የለበትም ተብሎ የተገለጸው የሚያርደው ሰው ሰጥቶት ከሆነስ ሙተበሪዕ አለ፣ በብዛት የሚያጋጥም ነው። አህለል ኸይር አከፋፍሉልን ብለው ይሰጣሉ። የሚሰጠው አካል አለ። ማን ነው የሚመለከተው? ሙተበሪዑን ነው ወይስ ታራጁን ሰውዬ ነው የሚመለከተው? የሚያርደውን ነው የሚመለከተው። ያ በስጦታ መልክ ነው እየሰጠ ያለው። የራሱን የሚያርደውን እዛው ያርዳል። የሚመለከተው እዛ ላይ ነው። እሱን የሚመለከተው እዛ ቤቱ የሚያርደው ላይ ነው የሚመለከተው። ይሄኛው ለህዝብ ለሰዎች የሰጠው ሰዎችን ነው የሚመለከተው። ግልጽ ነው አይደለ? ስለዚህ እጃችን እንደሚገባው ቀናል ወይም ገባ ከሰው የመጣ ስጦታ አለ። አይ ከሰው ስለሆነ የመጣው ከኔ ስላልሆነ ብለን መዘናጋት የለብንም፣ ይመለከተናል። እሺ ወየእኩሉ ሚነል መዝኩራት ከተጠቀሱት ይበላል፣ መብላቱ የተወደደ ነው። ወዩህዲ ስጦታም ይሰጣል። ወየተሰደቁ ሰደቃም እንደዚሁ። ወዩህዲ ስጦታ ሲባል እና ሰደቃ ምንድነው ልዩነቱ? ዩህዲ ስጦታው ማለት ችሎታ ላላቸው አቅም ላላቸው ለጎረቤት ለጓደኞቹ ሊሰጥ ይችላል። ወየተሰደቁ ለሚስኪን ይሰጣል ሰደቃ። ወላ ዩዕጢ አይሰጥም አልጃዚራ አራጁን ገፋፊውን ሰው ኡጅረተሁ ደሞዙን ወይም ዋጋውን አይሰጥም። ሚንሃ ከነሱ ከሚታረዱት በል ዩዕጢህ ይልቁንም ይሰጠዋል ሀዲየተን ስጦታ ከሆነ መስጠት ይችላል በስጦታ መልክ። ነገር ግን ለገፈፈበት ዋጋ ከሆነ አይቻልም፣ ከዚህ አይሰጥም። አው ሰደቀተን ሀዲያ ወይም ሰደቃ አድርጎ መስጠት ይችላል። ልዩነቱ ምንድነው? ሀዲያ ወይም ሰደቃ ማለት ዝም ብሎ አንድ ማዕና በተለያየ ቃል መገለጽ አይደለም። ሀዲያ ማለት ኢንካነ ገኒየን ሀብታም ነው ማለት በቂ ነገር ያለው ሰው ከሆነ የሚሰጠው ስጦታ ሰደቃ ሳይሆን የሚባለው ምንድነው? ሀዲያ ነው፣ ስጦታ ነው። ምስኪን ነው፣ ፈቂር ነው፣ ለሱ የሚሰጠው ስጦታ ምንድነው? ሰደቃ ነው። ስለዚህ ለገፋፊው ሰው ለአራጁ ሰው እንደ ዋጋ ተደርጎ ለስራው ክፍያ ከሆነ መስጠት አይቻልም። እንደ ስጦታ ግን መስጠት ይቻላል። የራሱ የሚሰጠውን የብቻ ሰጥተን ተጨማሪ ከዛ ስጋውን መስጠት ከሆነ ችግር የለውም፣ ተጨማሪ አጅር የሚገኝበት ነው የሚሆነው። ወላሁ አዕለም።